በማትፈርስ ሀገር የሚፈርስ ምኞት። ከስናፍቅሽ አዲስ። አዲስ አበባ የኔ ናት የእናንተ አይደለችም ለመባባል እኛስ ማነን? ከተማችንስ ምንድን ናት? አዲስ አበባ የሀብታሞች ናት። መድኃኒቱ ተገኘ እንጂ አልዳንም፣ ታመናል። በአዲስ አበባ ጉዳይ ብቻ አይደለም የታመምነው፣ የከረመው ደዌ ጦስ ነው። ጉዳዩ የትም አለ። አዋሳን የሚያተራምሳት ምንድን ነው? የእኛ ናት የሚለው ልዩ ጥቅም አገኙ ከሚለው ጋር የተፈጠረው ትርምስ ነው። ከአንድ በላይ ብሔር መዲና ያደረጋቸው ከተሞች የይገባኛል በሽታ ላይ ወድቀዋል። አርባ ምንጭን ያክል የፍቅር ከተማ ጋሞነ ጎፋነ መባባያ ነበረች። ሚዛን አማን በአምስት ብሔር ሽኩቻ ስትታመስ ኖራለች። የሰው ፍቅር ምልክት ናት የምትባለው ሐረር የመጠላለፍ መዲና የሆነችው በይገባኛልና በበልጣለው ባዩ ብሔር ትርምስ ነው። የቱ ጋነን ጤነኛ? ስለምንስ እንዲህ ባለው በሽታ አዲስ አበባ እንደ ልዩ መቼት ትታያለች? ከብሔር አልፎ ጎጥ ከተሞቻችንን በይገባኛል ምኞት ተብትቧቸው የለ እንዴ? መቀሌ ከውልዋሎ ኳስ ተጫውቶ ከውጤት በኋላ አጋመ ይውጣ ያሉ አንደርታዎች የአግመ ቤት ሲደበድቡ መቀሌ የኛ ናት ባይነት እኮ ነው። ደብረ ብርሃንን መንዝ ሞላት የሚሏችሁ ቡልጌ እኮ የወንዝ እንጂ የብሔር ልዩነት ሳይኖረው ነው። በማትፈርስ ሀገር የሚፈርስ ምኞት የሚያፈርሰን በሽታው ስላልዳነ ነው። አሁን አዲስ አበባ የኔ ናት የሚለው ተደባዳቢ ምናልባት የአጭር ርቀት የታክሲ ሂሳብ መክፈያ የሌለው የወገን ባዳ ይሆናል። አዲስ አበባ የሱ የሆነች ኑሮውን አጣጥሞ ይኖርባታል እንጂ የሱ መሆኗን መፈክር ጽፎ አያሳምነንም። እርግጥ ነው በሽታው መንጋ ውስጥ ካልገባን የምንድል በማይመስል ደረጃ ቡድናዊ ጸጋ ተላብሷል። አንድ የመሆን ስሜት ያለው ስብስብ ሌላውን ለማሸነፍ ስልቱ የሚያዋጣ መስሎት እንጂ መቼ አንድ ነው። አንድ ነን የሚሉ የኦሮሞ መብት ተሟጋቾች እኮ አርሴናል ወለጋ ከመባባል አላለፈም። ደሴን ቦረና ተጠቀጠቀባት የሚል ሰው ደሴ እንደገባችሁ አታጡ። ባህር ዳርስ በእነማን እንደምትታማ ጠፍቶን ነው? ይልቁንስ አዲስ አበባ የአዲስ አበቤው ናት። አዲስ አበቤ የሚባለው ራሱ አዲስ አበባ እምብርት የተወለደው ማለት ብቻ መሆኑ እያበቃ ነው። የከተሜነት ዘይቤዋ ገብቶት ተወዳድሮ የሚኖር አቅም ኖሮት የሚከትም ማለት ነው። በአዲስ አበባ ላይ የሚታየው ሽኩቻ የታመመች ሀገር ካልዳነች የሚያጋጥማት የደዌ ማገርሸት ነው። ያን ያወቀ ትውልድ በከፋ ስለሚታመም ሳይሆን ጨርሶ ስለመዳን ካላሰበ ዋጋ የለውም። አፍሪካ ውስጥ ፈርሶ የሚኖር ሀገር ብዙ ነው። ኢትዮጵያ እናፍርስሽ ብንላት አትፈርስም። የፈረሰ ትውልድ ከመሆን የሚታደገን ግን የለም። ከተሜነት በምሪት አይመጣም። ከተሜነት ባትምጣብኝ ባይነት ምሬት አይጸናም። ኦሮሚያ ልዩ ጥቅም ላይ ብዙ ችግር አይታየኝም። ጤፍ የሚሸጥልኝ ጎመን ቀንጥሶ የሚያበላኝ ዙሪያ ያለው ገበሬ ወገኔ ነው። እሱ ያለኔ አራሽ እንጂ ጎራሽ እንደማይሆነው እኔም ያለ እሱ ፎቅ እንጂ ቀለብ አይኖረኝም። ልዩ ጥቅም ልዩ ጉዳት ሳይሆን የሚሰራውን ስራ ደግፋለሁ። ግን ደግሞ አዲስ አበባ የኔ ናት የኔ የሚለውን የከሸፈ ትውልድ ሀሳብ እኮንናለሁ። አበቃው።